እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የእግዚአብሔር ስራ እንደምታዩት የእግዚአብሔር ስራ በመስቀል አደባባይ እንደዚህ ዶፍ ይወርዳል። ሰው ሰውን ያሸንፋል። ሰው እግዚአብሔርን ማሸነፍ በፍጹም አይችልም። ይኸው የእግዚአብሔር ስራ እዩት። የእግዚአብሔር ስራ የሚወርደው ዶፍ በመስቀል አደባባይ እና እግዚአብሔር ተዋጊ ነው። እግዚአብሔር አሸናፊ ነው። ይኸው እግዚአብሔር ሲዋጋ እንድታዩት ብዬ ነው። ዶፉን እዩት። ስለዚህ እግዚአብሔርን ማሸነፍ ማንም አይችልም። የክርስቲያኖች ደም በከንቱ አይቀርም። ስለዚህ ወገኖቻችን ሕዝበ ክርስቲያን የእግዚአብሔርን ድንቅ ስራ እዩት፣ እዩት። ይሄ በመስቀል አደባባይ እና በጣም ልባችን ደምቷል። እግዚአብሔር ከዚህ በላይ ይዋጋል። እግዚአብሔር ደግሞ ያሸንፋል። እና የእግዚአብሔር ስራ ግሩም ነው። በጣም ገርሞኝ ነው። ልባችን ቆስሏል፣ ልባችን ደምቷል። ሁላችን አዝነናል። ግን ደግሞ እግዚአብሔር ደግሞ እንዲህ ይዋጋል። በቃ ማንም የሚያሸንፈው የለም። ምን ያደርጉታል? ይሄንን ዝናብ፣ ይሄንን ዶፍ ምንድን ነው የሚያደርጉት? ስለዚህ መስቀል ሁልጊዜ ያሸንፋል። ክርስቲያኖች እንበርታ፣ ለእግዚአብሔር አሳልፈን እንስጥ። አይዟችሁ፣ የእሱ ውጊያ ይበልጣል። ስለዚህ በጣም ነው እኔ ስለገረመኝ ነው እንድታዩት ነው። እንበርታ፣ በጸሎት እንበርታ። ማንቀላፋቱ ይበቃል። ሁላችንም በያለንበት በጸሎትም እንበርታ፣ በሀሳብም አንድ እንሆን። አንድ የሚሆን ሁልጊዜ ያሸንፋል። አይዟችሁ ቤተሰቦቼ ኦርቶዶክሳውያን፣ ይህን ታምር ላሳያችሁ ብዬ ነው። እግዚአብሔር ከእናንተ ጋር ይሁን። በጸሎታችሁ አስቡን። ደህና ሁኑ። ይኸው ይህን እንግዲህ ዶፉ እንግዲህ የሚገርም ዶፍ ነው የወረደው። የሚገርም የሚገርም ዶፍ፣ የሚገርማችሁ እና ተአምር ነው። እንግዲህ ቦታ የእግዚአብሔር መሆኑን እንዲያውቁት እንዲያስተምራቸውም ይሆናል መድኃኔዓለም። ያ ቦታ የእሱ ቦታ ነው። ቦታ፣ መሬት፣ ሀብት፣ ንብረት ከዚህ በላይ ደግሞ የሰው ልጅ ራሱ የእግዚአብሔር ነው። ስለዚህ ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር። ይሄ እውነት ነው፣ ተረት አይደለም። ይሄ የእግዚአብሔርን ስራ ስለገረመኝ ነው። ሁላችሁም በርቱ፣ በያላችሁበት በጸሎትም በርቱ። አንድ መሆን ያስፈልጋል። አንድ መሆን ያስፈልጋል። በእውነት ነው ብላችሁ ልቤ እንደ ዛሬ አዝኖ አያውቅም። እና በጣም ከምላችሁ በላይ ነው። ሌላ ጊዜ በአካልም በፌስቡክም ተገናኝተን እናወራለን። በያላችሁበት ጽኑ። እግዚአብሔር ሁላችንን ያጽናን። ወንድሞቻችንን የቅዱሳን አምላክ እግዚአብሔር፣ የቤተ ክርስቲያን አምላክ፣ ቤተ ክርስቲያንን የሚያነድ ራሱ ይነዳል። ቤተ ክርስቲያንን የሚያጠፋ ራሱ ይጠፋል። ለጊዜው ነው። እና አሁን እኔ በጣም እዛ አካባቢ ነበርኩና መስቀል አደባባይ ይሄንን ሳይ ያ ሁሉ የተነጠፈው፣ ያ ሁሉ የተጎዘጎዘው፣ ያ ሁሉ ያለው አሸነፈ እግዚአብሔር። ስለዚህ ይሄን ለመናገር ነው። ጸሎታችሁ አይለየን፣ ጸሎታችሁ ይርዳን። ያለ ስራ እንስራኛ፣ ወሬ አያስፈልግም። ስራ እንስራ፣ በፌስቡክ ሳይሆን የራሳችንን ንብረት። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ። ደህና ሁኑልኝ።